ቀጥይ እስኪ።
እኔ ልጅ የሚባል ነገር የለኝም።
ሰበር ዜና፣ አብርሃም ታደሰ ልጅ ወልደዋል ወይም ደግሞ ልጅ አለው ሲባል የነበረው ልጅ ነፃ የወጣበት ቀን ይሉሃል። ይሄ ነው አንቺ ወራዳና ክርፍፍ። እንደውም የሰደባችሁኝ እንዴት ናችሁ? ደህና ናችሁ? እንደውም ኧረ በግሬስ ፋሚሊ ራሱ የዠለጣችሁኝ ያላችሁ ቀጥ ብላችሁ ይቅርታ ጠይቁኝ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እናንተ አታምጣው ስለ አምጥቶ ቆለለው አሉ። የጎረቤት ልጅ ናት ብለን እኮ ተናግረናል እኮ መጀመሪያም ላይ የኔ እናት። አብርሃም ታዲያ ሶስት ጊዜ አራት ጊዜ ለጥፈሽ ለጥፈሽ አመጣሽው። እውነት ባይሆን ኖሮ ያ ሰው አያገኘኝም ነበር ብለሽ አብርሃም ልጥፍ አደረግሽበት። ሌላ ደግሞ እኔ የሆነ ሰው እርጉዝ ናት ብዬ ሩታ አልደብቅም፣ ልጄን አልደብቅም፣ አይመለከተኝም ስለሱ አልሽ። አንዱ ኧረ ስንት ውሸት። ለማንኛውም አብርሃም ታደሰ ነፃ ወጣ። ሰምታችኋል። ታስሮ ነበረ። ይህ 2 ወር ነው 3 ወር ነው ዩቱብ ከከፈተች guys፣ እና 3 ወር ሙሉ ታስሮ ነበረ። እንግዲህ ልጁ ተፈተዋል። ግሬስ ፋሚሊዎች ራሱ አንዳንድ ልጆች ያሰራችሁት ነበረ፣ ወይም ደግሞ ልታስሩት የፈለጋችሁ ወይም ስም በማጥፋት ወንጀል የከሰሳችሁት ነበረ። ይቅርታ ጠይቁት። እኔ የለሁበትም። እኔን ራሱ ይቅርታ ጠይቁኝ። የምሬን ነው የምላችሁ። አብርሃም አለው ወደሽ ሳይሆን በግድሽ አምነሽ ተቀበይ ብላችሁኛል። እኔ ደግሞ ሞቼ ነው ቆሜ ማምነው። እኔ ያለ መረጃ አላወራም፣ ያለ ማስረጃ አለፈልፍም፣ ለፍላፊ ሆኜ አልቀርም። እኔ ውሸት አላወራም ብዬ ነበረ። ለማንኛውም እንግዲህ ጭራሽ ደግሞ ልጅቷ ስሟ ማላቃትም በቅጧ ማላቅም አላ እይ ውሸታም የጎረቤት ልጅ አመጣሽ፣ ሸቀልሽባት፣ መለሻት። እንዴ ነገ እኮ ልጅቷ ህይወት አላት። የቤተሰቦቿን ትልቅ ደረጃ ማድረስ ትፈልጋች። ቤተሰቦቿም ትልቅ ደረጃ እንድትደርስላቸው የሚፈልጉ ሰዎች ናቸው። ስለዚህ ከልክለዋሻል። ወደ ሚዲያ እንድታወጪያት አይፈልጉም። ለማንኛውም ሸቅለሽባታል። ሶስት ቪዲዮ አራት ቪዲዮ እኔ አምና አያገባኝም። ሸቀልሽ አልሸቀልሽ፣ ቀጣይ ደግሞ አንድ ጎትተሽ ነኝ ባልሽን አምጪው። በቃ ባጭሩ ባልሽ አምጪና ይኸው ባሌ ብለሽ አስተዋውቂን ማለት ነው። ያው ማታም ራሱ ብቅ ብላ ነበረ። አቤላ YouTube channel ከፈተችለት አዲስ ቻናል። ከዛ አብርሃምን ልጥፍ ተደርጎ አይ አብርሃም እኔ ምን ነበረበት እንዳንድታው እንዴ! እኔ ቡጨቃማ አልፈልግም። የስም ማጥፋት ወንጀልና የስም ማጥፋት ዘመቻ ነው የተነሳብህ አንተ ልጅ። እኔም አልፈልግም እንዳንተ ስሜ እንዲጠፋ። አንተ እኮ አባቴ ጨርሰውሃል እኮ ምንም። እኔ እኮ አብርሃም አጥንቱ ነው የቀረው። የምሬ ነው ብላችሁ ለካ ማትወፍረው ለዛ ነው እንዲ ያለ ልጅ እዛም ልጥፍ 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 ተደርገ የስም ማጥፋት ወንጀል እየለጠፉብህ፣ አይዞ አይዞ ጀግናው ቀብራራው ማለት ነው። የምሬ ነው ብላችሁ ንግስት ሚስትህን መስሎ የማይታያችሁ፣ ብትሰደቡ ብትቀጠቀጡ መስሎ የማይታያችሁ ጀግኖች እኮ ናችሁ። የምሬ ነው ብላችሁ እንደናንተ ማለት ነው ምንም አይነት ንዴት ምንም አይነት ስሜት ባይሰማን እኛ ራሱ ታድለን ነበረ። እኔም ጋል ብሎኝ ስኳሬ 600 ወጥቶ ባንዴ እጨርሳቸው ነበረ። በ strike እና በ copyright ነበረ እጨርሳቸው። እኔ እንደዚህ ተሰድቤ በዝማን guys ና አብርሃምና ሩታ የራሳቸው ጉዳይ ነው። ምን ሊያመጡ ነው? ዋናው እኛ እናግኝ ነው መሰለኝ ብለው ዝም ብለው ነበረ። እንግዲህ አብርሃም ሲቦጨቅ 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 ተቦጭቆ ደግሞ እኮ ትናንትና ምን እንዳሉ ታውቃላችሁ ቤተሰብ? የተኛው ሆስፒታል ላይ ነው ያለው ልጁ። ስለዚህ ሄደን ዲኤንኤ እናስመርምረው እናስመርምረው ብለው ነበረ ከህፃን ዋጋ ህፃንዋ ያለችው ቡታጅራ፣ አብርሃም ያለው ሸገር ላይ እና እንዴት አድርጋችሁ ነበረ ዲኤንኤ ልታስመረምሩት የነበረው? እናንተ እኮ ወራዳ ናችሁ። የምሬ ነው ማለት ተመካክራችሁ የምትሰሩት ስራ ለራሳቸው የማይመጥን ሀገርን የምታሰድቡ። አሁን የነጻነት ደጋፊ ምን ልትሉ ነው? ይቅርታ ትጠይቃላችሁ ወይስ አትጠይቁም? በተለይ እኔን ሰድባ ባለጌ ስትሉኝ እኔን ራሱ እናንተም አልተባላችሁም ባለጌ ማለት የውሸታም ደጋፊ ኑ አሁን ይቅርታ ጠይቁን። ይቅርታ ጠይቁ። የምሬ ነው የምላችሁ፣ ማፈር አለባችሁ ግዴታ ማለት ነው። እና ልጅቷ እኮ ዋሽታለች፣ በደንብ አድርጋ ነው የዋሸችው። ደግሞ እኮ ሁሌ እየተነፋረቀች ነው ቪዲዮ የምትሰራው። ማጋ ነው የደወልሽው ለመሆኑ? አብርሃም ጋር ደውይም ነበረ ልጅቷ ያንተ አብርሃም ማለት ነው guys፣ አብርሽ ልጅ ያንተ ነው፣ ልጅቷ ያንተ ናት ብላ ደውላ ብትናገረው ምን ይል ነበረ ቤተሰብ? እኛ ራሱ ማለት ነው ለአንድ ቀንና ለሁለት ቀን ልጄ የአብርሃም ናት ብትል እኮ አስባችሁታል? ደም ግፊትና ስኳር በሽታው ከፍ የሚል ሊኖር ይችል ነበረ። እኔ ግን የለውበትም። የጎረቤት ልጅ መሆኗ እኔ ጅምርም ላይ አውቄያለሁ የመጀመሪያም ማለት ነው። እና አብርሃም ልጅ የለውም ብዬ ስከራከርልህ ነበረ እኮ ቀብራራው ማለት ነው የሩታ ንጉስ አዎ ቀብራራው ባልዋ እንግዲህ ስከራከርልህ ነበረ፣ እድሜ ለእኔ ማለት ነው። ሌላኛው ቢያሸክምህም እኔ ኧረ ልጅ የለውም አልወለደም በሩታ ብቻ ነው ልጅ ያለው ብዬ ስከራከር ስከራከር ጆሮ ግንዴን አናት አናቴን አንቺ ሴት ልጅ ክብር የለሽም ወይ? አንቺ ሴት ልጅ አይደለሽም ወይ? አንቺ ባለጌ ስትሉ ነበራችሁ። አሁን ሄዱና ባለጌ በሏት ስለዋሸች፣ የምሬ ነው የምላችሁ፣ ስለዋሸች ውሸት እንዳይደገምሽ። ሲቀጥል ደግሞ በሌላ በደካማ ቤተሰብ ልጅ ወስደሽ እንዳትነግጂ፣ በ100 ብርና በ200 ብር አታለሽ በሏት። የምሬ ነው የምላችሁ። አሁን ልጅቷ ወደ ሚዲያ እንድታመጣ ተከልክላለች። ለዛ ነው ልጅ የለኝም ብላ ተነፋርቃ ቪዲዮ ሰራችው ነፍራቃ። ቀጣይ ደግሞ ማን ጎትትሽ እንደምታመጪብን የት እናውቃለን? ወይ 2 ዓመት ወይ 1 ዓመት ልጅ ይዘሽ ትመጪያለሽ፣ አይታወቅም። እና እንደዛ ነው እላችኋለሁ። እና አብርሃም ነፃ ወጥተዋል፣ ግን ነፃ ወጥተዋል ተብሎ አይፈታም። ያው ፎቶ እየተለጠፈ ትመጣለች ማለት ነው። አሁን ቢጤሽን ጎትተሽ ነይ። በቢጤሽን ጎትተሽ ስትመጪ እናበረታታሻለን። አንቺ ወስፌ ማለት ነው። የምሬ ነው የምልሽ፣ እናበረታታሻለን። እኔ እኮ ውሸታም ስለሆነች ነው የምሰድባት። ውሸታም በክብሩ የማይደራደር ሰው አንድ ቀን ጫፍ አልነካውም። በክብራቸው የማይደራደሩት ፍቅርና ሩታ ናቸው። በክብራቸው በተአምር አይደራደሩም። እንዴ እንደዚህ ወደዛ እንዲህ ወልገድ ምናምን እች ምን ትመስላለች? እኔ በእነሱ አልነካቸውም፣ ልሰድባቸውም፣ ልናገራቸውም አልችልም። ጎበዞች፣ ጠንካሮች፣ ጀግኖች ስለሆኑ ማለት ነው። ከጀርባ ያለው ማንነታቸውም ስለማቅ ጀግኖች ናቸው እነሱ። በክብራቸውም ሲደራደሩ አይቼም አላቅም። ገባች አይደለ? እቺ ግን አራክሳ መጣች። ልጅ አለኝ አለች። አብርሃም ከዳኝ አለች። ሩታ ከዳችኝ አለች። ሩታ እሷ እኮ እንዳሰሪ ሆና እንዳሰራቻት ነው የተናገረችው። እንደዛ ነበረ የውሸት ማዕት እና YouTuber ሲባል ለካ ጠቅላላ ውሸታም ነው ማለት ነው። እሺ እኛም ቀጣይ ትውልዶች ቀጣይ እኛም ስናድግ ውሸታም ነው የምንሆነው ወይስ እንዴት ነው? ውሸታምማ ሆኜ ከማድግ እንዲሁ ድፍት ያደርገኝ እኔ በጊዜ ኧረ አይድፋኝ እንዴ መኖር እፈልጋለሁ። እኔ ባጃችሁ ግቡ አልዋሽም እንሻአላህ። እና ለማንኛውም ቤተሰብ የእኛዎቹን እንጠብቃቸዋለን። አሁን ሰዓቱም ደርሰዋል። እኔ እውነት ለመናገር በስራ ድክም ብሎኝ እረፍት ላደርግ ነበረ ማለት ነው። ከዛ እቺ ደግሞ ልጅቷ የአብርሃም ናት የሚል ርዕስ ሰጠችውና መጣች። እንዴ ተናገረች እንዴ ደግሞ ምን ብላ ስም አወጣችለት ብዬ ሰተት ብዬ ገባው። ያው የጎረቤት ልጅዋ መሆኗን ያው ስናገር ስድበው ነበረ። Comment ኣቸው ደግሞ አታልቅሺ አይዞሽ ይሏታል። ክርፍፍ ልጅቷ የአብርሃም አይደለችም ብላ እኮ ባፏ እኮ ተናገረች አለች። ልጅ የለኝም አለች እኮ። ምንድን ነው አታልቅሽ የምትሏት? ወይስ እስከ መጨረሻ ቪዲዮ አታዩም? እና አቶ አብርሃም የጋሽ ታደሰ ልጅ እንኳን ደስ አለ ማለቴ የድሮ ፍቅረኛህን ነፃ ወጣች ማለቴ ልጅ ያለው ስትል ነበረ። እውነት ባይኖረኝ ኖሮ አብርሃም አያገኘኝም ነበረ ብላ ሰሞኑ የስም ማጥፋት ዘመቻ ከፍታብህ ነበረ። አሁን ላይ ግን ያው ትታሃለች። ልጅቷ የኔ አይደለችም ማለች። የጎረቤት ልጅ መሆኗም ተናግረንባት ነበረ። እናንተ በሆነ በኩል ቪዲዮ ካወጡብኝ ብላ ነው እንዴ? እኛ እኮ አናወጣም፣ ስሩ። እኛ ምን አገባን? እናንተ ከዋሻችሁ ከጣፈጣችሁ በውሸት ያመጣችሁን ገንዘብ የሚጣፍጥ ከሆነ እኛ ምን አገባን? ድፍት አትሉበትም። ለምን ይመለከተናል? ትቀልዳላችሁ guys። ለማንኛውም ሰላም ሆኑልኝ። የኛዎቹን እጠብቃቸው። አዎ እነሱ ምን ይዘውብን ምን አይነት ተንከሲስ ነገርን ይዘውብን እንደሚመጡም አናቅም።